ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃዬ የምንዛሪ መረጃ ነው። እንደተለመደው እንግዲህ የተለያዩ ሀገራትን የብር ኖቶችን እንመለከታለን። የዩናይትድ አረብ ኤምሬት ድርሃምን፣ የሳውዲ ሪያል፣ የኳታር ሪያል፣ የኩዌት ዲናር፣ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የዩኤስኤ ዶላር እንደዚሁም የሳውዝ አፍሪካ ዩሮ፣ ፓውንድ፣ የቻይና የን፣ አጠቃላይ እንግዲህ የብር ኖቶችን የምንመለከት ይሆናል። እንደምታውቁት እንግዲህ ብር በየጊዜው ይጨምራል፣ ይቀንሳል። ስለዚህም በየሳምንቱ እንደዚህ እየመጣው update የሆነ ትክክለኛ information መረጃ ወደ እናንተ የማደርስበት ፕሮግራም ነው። ስለዚህ እስከ መጨረሻ ተከታተሉት። የዛሬው መረጃ የምንዛሪ መረጃ ነው። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ የምንዛሪ መረጃ ነው። በዚህም እንግዲህ የተለያዩ ሀገራት የብር ኖቶችን እንመለከታለን። የዩናይትድ አረብ ኤምሬትስ ድርሃምን፣ የሳውዲ ሪያልን፣ የኳታር ሪያል፣ የኩዌት ዲናር፣ የኦማን ሪያል፣ የባህሬን ዲናር፣ የጆርዳን ዲናር እንደዚሁም ዶላርን፣ የሳውዝ አፍሪካ ራንድ፣ ዩሮን፣ ፓውንድን፣ የ Chinese ያን፣ አጠቃላይ እንግዲህ ኢትዮጵያውያን በሚበዙበት ሀገራት ያለው የብር ምንዛሪ ምን ይመስላል የሚለውን መረጃ ነው በየሳምንቱ እንዲህ እየመጣሁ የማቀርብላችሁ። ምክንያቱም ደግሞ እንደምታውቁት የብር ምንዛሬ ባለበት አይቆምም። ልክ እንደ oil፣ እንደ gold፣ እንደ ወርቅ እና እንደ ነዳጅ ሁላ ይጨምራል፣ የሚቀንስበትም ሁኔታዎች ይፈጠራሉ። አብዛኛው ግን የሚያሳየው በአሁኑ ሰዓት ጭማሪ ነው። ዶላርም እንደምታውቁት እንግዲህ በከፍተኛ ሁኔታ በመጨመር ላይ ነው የሚገኘው። በዚህ የተነሳ እንግዲህ ሁሉም የብር ኖቶች ጭማሪ እያሳዩ ይገኛሉ ማለት ነው። በዚህ መሰረት እንግዲህ ወደ መጀመሪያው ስናልፍ የምናገኘው የዩናይትድ አረብ ኤምሬት ድርሃም ነው። ድርሃም በአሁኑ ሰዓት እንግዲህ ከባለፈው ካቀረብኩላችሁ ከባለፈው ሳምንት በአሁኑ ሰዓት በከፍተኛ ሁኔታ እየጨመረ ነው የሚገኘው። ይህ መረጃ ሁልጊዜ እንደምለው እንግዲህ የማቀርብላችሁ የባንክ ምንዛሬ ነው፣ የ black market አይደለም። እንግዲህ በአሁኑ ሰዓት ባለው የባንክ ምንዛሪ መሰረት አንድ የዩናይትድ አረብ ኤምሬት ድርሃም 12 ብር ከ43 ሳንቲም እየተመነዘረ ይገኛል። ከዚህ ቀደም እንግዲህ ከዚህ ያንስ ነበር። በአሁኑ ሰዓት ጨምሮ 12 ብር ከ43 ሳንቲም እየተመነዘረ ይገኛል። ወደ ቀጣዩ ስናልፍ የምናገኘው የሳውዲ ሪያል ነው። በአሁኑ ሰዓት የሳውዲ ሪያልም በተመሳሳይ ግራፉ እንደሚያሳየው በመጨመር ላይ ነው የሚገኘው። በዚህ መሰረት እንግዲህ አንድ የሳውዲ ሪያል በአሁኑ ሰዓት እየተመነዘረ የሚገኘው 12 ብር ከ17 ሳንቲም ነው። ይሄም ባለፈው ካቀረብኩት በአሁኑ ሰዓት ጭማሪ እያሳየ ይገኛል። አሁንም በድጋሚ ይህ መረጃ የ black market ሳይሆን በባንክ officially በአሁኑ ሰዓት ያለው የምንዛሬ መጠን ነው። ሌላው በሶስተኛ የምናገኘው ውድ የቶም ቲዩብ ቤተሰቦች አንድ የኳታር ሪያል ነው። የኳታር ሪያልም በተመሳሳይ ጭማሪ አሳይቷል ከባለፈው። በዚህ መሰረት እንግዲህ አንድ የኳታር ሪያል 12 ብር ከ54 ሳንቲም እየተመነዘረ ይገኛል። ሌላው የምናገኘው የኩዌት ዲናር ነው። የኩዌት ዲናር እንደምታውቁት በጣም ጠንካራ የገንዘብ አይነት ነው። በዚህ መሰረት እንግዲህ አንድ የኩዌት ዲናር 151 ብር ከ80 ሳንቲም እየተመነዘረ ይገኛል። በተመሳሳይ ይሄም የኩዌት ዲናርም በመጨመር ላይ ነው የሚገኘው ከባለፈው አሁንም በጣም ከፍተኛ የሆነ ጭማሪ ነው እያሳየ ያለው። እንዳልኳችሁ አሁንም ለማስታወስ ያህል በድጋሚ ይህ መረጃ officially የባንክ ምንዛሪ መረጃ ነው። ሌላው በቀጣይ የምናገኘው አንድ የኦማን ሪያል ነው። የኦማን ሪያል እንግዲህ በአሁኑ ሰዓት እየተመነዘረ የሚገኘው ልክ እንደ ኩዌት ሁላ ጠንካራ የብር ኖት ነው። በአሁኑ ሰዓት አንድ የኦማን ሪያል 118 ብር ከ56 ሳንቲም በመመንዘር ላይ ይገኛል። ቀጣዩ የምንመለከተው የባህሬን ነው። በዚህ መሰረት እንግዲህ አንድ የባህሬን ዲናር እየተመነዘረ የሚገኘው 121 ብር ከ07 ሳንቲም ነው። የባህሬንም ልክ እንደ ኩዌት እንደ ጆርዳን ሁላ ጠንካራ፣ ልክ እንደ ኦማን ጠንካራ የብር አይነት ነው። ውድ የትምህርት ቤተሰቦች፣ ሌላው የምንመለከተው ጆርዳን ዲናር ነው። አንድ የጆርዳን ዲናር 64 ብር ከ38 ሳንቲም እየተመነዘረ ይገኛል። በተመሳሳይ የጆርዳን ዲናርም እንደዚሁ የባህሬን ዲናርም ጭማሪ ነው ግራፉ እያሳየ ያለው ማለት ነው። በመጨመር ላይ ናቸው የሚገኙት። ሌላው እንግዲህ የብዙ ነገሮችን የገበያ ሁኔታ የሚወስነው አጠቃላይ በሀገራችን ሁኔታ እንግዲህ የኑሮ ውድነትን የሚያሻቅበው እንደዚሁም በአጠቃላይ በሕይወታችን በዕለት ተዕለት life ኣችን ላይ ተጽዕኖ እያሳረፈ የሚገኘው ዶላር ነው። በዚህ መሰረት እንግዲህ በአሁኑ ሰዓት ዶላር በባንክ እየተመነዘረ የሚገኘው 45 ብር ከ65 ሳንቲም ነው። አንድ የዩናይትድ ስቴትስ ዶላር 45 ብር ከ65 ሳንቲም ነው በባንክ እየተመነዘረ የሚገኘው። እንደምታውቁት እንግዲህ በ black market በከፍተኛ ልዩነት ይመነዘራል። እስከ 65 ብር፣ እስከ 70፣ እስከ 60 እንግዲህ እስከዛ ድረስ የሚመነዘር የብር አይነት ነው ዶላር። እንደምታውቁት ዶላር በከፍተኛ ሁኔታ በመጨመሩ ደግሞ አሁን ሀገራችን ያለችበት የኑሮ ውድነት እንደምታውቁት ይህ ሁሉ ሊመጣ የቻለው በዶላር ነው። የእያንዳንዳችንን ሕይወት በጣም ሊያመሳቅለውም ሊያቀለውም ይችላል ማለት ነው። በጣም powerful የሆነ የብር ኖት ነው ዶላር። ውድ የትምህርት ቤተሰቦች፣ እያንዳንዱ ነገር ሀገራችን ጨመረ ቀነሰ የሚባለው ለምን ብላችሁ ስትጠይቁት ከዛ ሁሉ ጀርባ ያው ሁሉም የሚለው ዶላር ነው። ስለዚህ በአሁኑ ሰዓት እንግዲህ በባንክ እየተመነዘረ የሚገኘው 45 ብር ከ65 ሳንቲም አካባቢ ነው። ነገር ግን በ black market በከፍተኛ ሁኔታ እስከ 20 ብር ልዩነት ከዛም በላይ እንግዲህ አንዳንድ ቦታዎች ልዩነት ይመነዘራል ማለት ነው። ግን ያው በትክክለኛው በባንክ ብንልክ ደግሞ ሀገራችንንም መጥቀም እንችላለን። ሀገራችን ስንጠቅም ደግሞ በተዘዋዋሪ እንግዲህ እኛም ቤተሰቦቻችን ይጠቀማለን ማለት ነው። ስለዚህ ውድ የትምህርት ቤተሰቦች፣ ዞሮ ዞሮ ውሳኔው የእናንተ ነው። በ black ም ላኩ፣ በባንክም ላኩ፣ ውሳኔው የግለሰቡ ይሆናል። እኔ መረጃውን ነው የማደርሳችሁ። በዚህ መሰረት እንግዲህ $1 በአሁኑ ሰዓት በባንክ 45 ብር ከ65 ሳንቲም እየተመነዘረ ይገኛል። ሌላው የምንመለከተው የ South Africa ራንድ ነው። በዚህ መሰረት እንግዲህ የአንድ የ South Africa ራንድ 3 ብር ከ14 ሳንቲም በአሁኑ ሰዓት እየተመነዘረ ይገኛል። በተመሳሳይ ልክ እንደ ሁሉም ብር ኖቶች የ South Africa ም ራንድ እየጨመረ ይገኛል ማለት ነው። ሌላው አንድ ዩሮን ስንመለከት በአሁኑ ሰዓት ዩሮ በተመሳሳይ ልክ እንደ ዶላር እንደ ሌሎቹም የብር ኖቶች በመጨመር ላይ ይገኛል። በዚህ መሰረት እንግዲህ አንድ ዩሮ 53 ብር ከ98 ሳንቲም እየተመነዘረ ይገኛል። በምን ካላችሁ በ official ሆነ በባንክ። ሌላው አንድ የፓውንድ ስተርሊን በአሁኑ ሰዓት 62 ብር ከ93 ሳንቲም እየተመነዘረ ይገኛል። በተመሳሳይ ልክ እንደ ፓውንድ፣ ዩሮ እንደ ሌሎች የብር ኖቶችም ፓውንድ ስተርሊንም በመጨመር ላይ ይገኛል። በባንክ እንግዲህ በአሁኑ ሰዓት 62 ብር ከ93 ሳንቲም እየተመነዘረ ይገኛል። ሌላው እንግዲህ የ Chinese ዩዋን ነው። በርካታ ኢትዮጵያውያን በትምህርት በመሳሰሉት እንግዲህ ወደ ቻይና ይገኛሉ። ስለዚህ ይህን information ለነሱ ለማድረስ ያህል በተመሳሳይ ልክ እንደ ሌሎች የብር ኖቶች እንደ ዶላር፣ እንደ ዩሮ፣ ፓውንድ ስተርሊን ሌሎች የብር ኖቶችም የቻይና ዩዋን በአሁኑ ሰዓት በጣም በከፍተኛ ሁኔታ በመጨመር ላይ ይገኛል። በዚህ መሰረት እንግዲህ አንድ የ Chinese ዩዋን በባንክ እየተመነዘረ የሚገኘው 7 ብር ከ07 ሳንቲም ነው ማለት ነው። ስለዚህም ውድ የቶም ቤተሰቦች የምንዛሬ መረጃዎች እነዚህን ይመስላሉ። ሁልጊዜ እንደምለው የብር ምንዛሬ መረጃዎችን ሳደርሳችሁ ብር ዶላር በጨመረ ቁጥር ባንክ ቤት ያስቀመጣችሁት ገንዘብ የመግዛት አቅሙ እየተዳከመ ነው የሚመጣው። ስለዚህ ጥሩ ገንዘብ ያላችሁ ብትሰሩበት በተደጋጋሚ እናገራለሁ። ስለዚህ ገንዘባችሁ ባንክ ቤት ተቀምጦ በጣም በከፍተኛ percent የመግዛት አቅሙ እየወረደ ነው የሚሄደው። ምንም እንኳን የተወሰነ ወለድ ቢኖረውም፣ ነገር ግን የኑሮ ውድነቱ ዶላሩ በጨመረ ቁጥር ገንዘባችሁ የመግዛት አቅሙ ይወርዳል። ስለዚህ ስራ ለመስራት በምትፈልጉበት ሰዓት ያ ገንዘብ በቂ አይሆንም ማለት ነው። ስለዚህ ያላችሁ ገንዘብ እቃ ሊያሰራችሁ የሚችል ከሆነ ስራ ስሩበት፣ ወይ ደግሞ እቃ ሊያስገዛችሁ የሚችል ከሆነ እቃ ላይ ብታውሉት መልካም ነው። ልክ እንደ ቤት፣ መኪና የመሳሰሉት ማለት ነው። ነገር ግን እዛ ደረጃ የማይደርስ እና ትንሽ ከሆነ እንደ አቅማችሁ ባያለው ደረጃ ስራ መስራትም እቃ መግዛትም ይቻላል። የግድ መኪና ወይም ቤት አይደለም፣ ትልልቅ ነገሮች ሳይሆኑ በእንደ አቅማችሁ ያለውን ነገር ገንዘባችሁን ብታውሉት ጥሩ ነው። ያ እዛ ደረጃ ደግሞ ላልደረሳችሁ ደግሞ saving በጣም important ነገር ነው። ገንዘብ ማጠራቀም ለሁሉም ነገር backbone ነው፣ በጣም መሰረታዊ ነገር ነው። ስለ መኪናም ገንዘባችሁ እንዳይወርድም እንደዚህም የምንለው ገንዘቡ ሲኖር ነው በመጀመሪያ ደረጃ። ስለዚህ saving ማድረግ ወይም ገንዘብ ማጠራቀም ደግሞ በጣም important ዋናው base ኡ እሱ ነው። ስለዚህ እዛ ላይ በርትታችሁ በመስራት ገንዘባችሁን save አድርጉ። በተለይ በውጭ ሀገራት ያላችሁ አላማችሁን ሳትረሱ ያው እንግዲህ የራሳችሁንም የቤተሰባችሁንም ሕይወት ለመለወጥ እንደወጣችሁ ሁሉ ገንዘባችሁን save በማድረግ የራሳችሁንም የቤተሰባችሁንም የሀገራችሁንም ሕይወት መቀየር ትችላላችሁ። ነገር ግን እንደምለው ሁልጊዜ ገንዘብ ያላችሁ ሰዎች ግን ገንዘብ specially ዶላር በጨመረ ቁጥር እየወረደ ስለሚሄድ ትጎዳላችሁ። የሆነ ጊዜ ነው የሚገባችሁ። ያው ግን እኔ በተደጋጋሚ እንግዲህ እንደዚህ አይነት የብር ምንዛሬ መረጃዎችን ሳደርሳችሁ ይህን ነገር አብሬ ለማስታወስ ስለምፈልግ ነው። ውድ የዩቲዩብ ቤተሰቦች የዛሬ መረጃዎች እነዚህ ናቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። እንደተለመደው እንግዲህ ይህ መረጃ ለሌሎች እንዲደርስ like፣ share ማድረጋችሁን አትርሱ። አመሰግናለሁ። ሀገራችንን ሰላም ያደርግልን።